ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደምታዩት ዛሬ ዶሮ ወጥ ለመስራት አስቤያለሁ ማለት ነው። በአረብ ቤት ሆኜ ዶሮ ወጥ አማረኝ። እስኪ እንስራና እንቅመሰው፣ አብረን እንስራ ዶሮ ወጥ ማለት ነው ውዶቼ። ያው እንግዲህ የተሟላ ነገር ባይኖርም ባለው ነገር ማለት ነው ውዶቼ። እንደዚህ ካሸሁት በኋላ በርበሬ ጨምራለሁ ማለት ነው። ብስሚላህ። ብዛቱ ያው በርበሬ ስለምወድ ችግር የለውም። እንደምታዩት በርበሬ እንደዚህ እያሸሁት ነው ማለት ነው። በነገራችን ላይ በርበሬ ከኢትዮጵያ ነው የመጣሁት፣ ግን ከባልትና ስለሆነ የገዛሁት በጣም ነው የሚያስጠላው። እንደ ቤት እንደተዘጋጀው አሪፍ አይደለም ማለት ነው። ውዶች እንደዚህ ካሸሁት በኋላ የቲማቲም እና የቲማቲም ድልህ አለኝ እጨምርበታለሁ ማለት ነው። በርበሬው እንትን ስለሌለው፣ ጣዕም ስለሌለው በዛ ላይ ቀይ አይሆንም። ይሄን ስጨምርበት ቢያንስ ቀይ ይሆንልኛል ማለት ነው። አላሁ አክበር። ውዶች ውሃ ጠብ እያደረጋችሁ ለረጅም ሰዓት ማሸት ይኖርብናል ማለት ነው። ግን በርበሬ የሌላችሁ ልጆች ማለት ነው፣ ይሄ ፋብሪካ ደግሞ የአረቦች በርበሬ የሚመስለው ነገር የማያቃጥለው እሱ ካላችሁ በሱና በቲማቲም ድልህ አድርጋችሁ መስራት ትችላላችሁ። እሺ፣ እንደዚህ እያደረግን ለረጅም ሰዓት ካሸነው እውነት ጣዕሙ ልክ እንደ ዶሮ ወጥ ነው የሚሆነው። ግን ያው ኢትዮጵያ ቅቤ ስለሚጨመር በጣም ይጣፍጣል። ቅቤ ደግሞ እዚህ ከየትም ስለማናገኝ ባለው ተፈላስፈን መስራት ነው ማለት ነው ማሮቼ። አሁን ደግሞ ዶሮ እንጨምራለን ማለት ነው። በደንብ ከታሸ በኋላ ዶሮአችንን ጨመር። እዚህ ጋር ዶሮ አለኝ ውዶቼ፣ ግን ማለት ነው ለ12 ገነጥላለሁ ብዬ ለ9 ሆኖ ቁጭ አለ። ምን አስቦ ነው? እንጃ ብቻ እኔ እዚህ ሀገር ሆኜ ብዙ ለመገንጠል ሞክሬያለሁ። ኢትዮጵያ እችላለሁ መገንጠል፣ ግን እዚህን አላውቅም። በ9 ሆኖ ቁጭ አለ እና ይሄ ይቆራረጣል እንደዚህ ዲኮሩ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ አረ እንደውም ሰባት፣ ስምንት፣ ይሄ ጋ ከሆነ ዘጠኝ፣ በቃ እንደዚህ ሆኖ ቁጭ አለ። ያው እኔ እንጃ እንዴት እንደሆነ ብቻ አላውቅም። በረዶ ቤት ስለሚቀመጥ አይነጣም ይሆን አላውቅም። ማለት ብቻ እኔ እንጃ ብቻ ለ9 ሆኖብኛል፣ ጥያቄ ሆኖብኛል ማለት ነው ይሄ የዶሮ አገነጣጠል። ለማንኛውም እንደዚህ አድርጌዋለሁ ማለት ነው። እንደምታዩት እንደዚህ እሽት እናደርገዋለን። አሁንም ውሃ ጠብ እናደርግና ቂጥ እንዳይዝባችሁ ማማሰል ይኖርብናል ማለት ነው።
ይሄው ነጭ ሽንኩርት አለኝ እጨምራለሁ ማለት ነው። ከዛ እንደምታዩት አንድ ማጂ ጨምሬያለሁ ማለት ነው። ጨው ጨመርኩኝ። ከዛን ውዶች ፍልፍል አስዋድ ጨመርኩበት ማለት ነው። ከዛ ውሃ ጠብ አደርግበታለሁ። ከዚህ በኋላ ውሃ አልጨምርም። ዶሮ የሚበሰለ ስለሆነ የዚህ ሀገር ዶሮ በነገራችን ላይ ሲበስል አይቆይም ማለት ነው። እና ከዚህ በኋላ ውሃ አልጨምርም። ከትንሽ ደቂቃ በኋላ አወርደዋለሁ ማለት ነው። ከዛ እንጀራ ደግሞ ስጋግር በቀጣይ ቪዲዮ አሳያችኋለሁ። ያው ጓደኛዬ ከኢትዮጵያ ልትመጣ ስለሆነ ለእሷ ነው ማለት ነው አቀባበል ላደርግ እና በነገ ቪዲዮ እንጀራ ለቅላችኋለሁ ማለት ነው። እንጀራ ጋግራለሁ፣ እለቃለሁ። ለዛሬ ግን ዶሮ ይበቃናል። ውዶች ይሄንን ይመስላል ዶሮ ወጤ ማለት ነው። ጨርሻለሁ። አያችሁት? ቅቤ ቢኖረው እንዴት እንደሚጣፍጥ ነበረ። ግን ያው ቅቤ ማግኘት አልቻለም ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። ይህን ይመስላል ማለት ነው። አያችሁ ውዶች ይህንን ይመስላል ማለት ነው። እዚህ ጋር እንቁላል ጣል ጣል አድርጎ ያው ለገበታ ይቀርባል ማለት ነው። ያው እኔ ዛሬ ስለማይበላ እንቁላል አልጨምርበትም፣ ነገ ስለሆነ ነገ ጨምርበታለሁ ማለት ነው። ይህን ይመስላል።